እርጉዝ መሆንሽን አላወቅሽም በእርግጥ በወቅቱ፣ ግን ወደዚህ ነገር እንዲመጣ የሚያደርጉት ምክንያቶች ብለው የነገሩሽ ነገር አለ ሐኪሞቹ?
አዎ፣ period ሲፈሰኝ ስለነበረ እርግዝና አይታየኝም። ሁሉም ማለት ነው፣ እኔም ብቻ ሳይሆን ብዙ እህቶቼ period ስለፈሰሳቸው አላረገዝንም ብለው ነው የሚያስቡት። ፍቅርተ ከአዲሱ ገበያ።
ማን አልሽኝ?
ፍቅርተ።
ፍቅርተ። እሺ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ነቢሉ፣ እናንተ እንዴት ናችሁ?
በጣም ደህና ነን። እንዴት ነው ምሽቱ?
ምሽቱ አሪፍ ነው፣ ምንም አይልም፣ እግዚአብሔር ይመስገን።
አይ በጣም ጥሩ፣ በጣም ጥሩ። ቅዳሜ ምሽት በብዛት ታመሻለሽ?
አዎ፣ ሁሌም አዳምጣለሁ፣ ሁሌም እደውላለሁ።
እሺ፣ አይ በጣም ጥሩ ነው።
አጥቼ ካላቅም።
በጣም አመሰግናለሁ። በጣም አመሰግናለሁ። እሺ።
እና ነቢል ትንሽ ታምሜ ነበር።
ምን ብዬ?
አጋጣሚ።
ታመሜ ነው ያልሽኝ?
አዎ።
እሺ።
እና ስራ ላይ ሆኜ ነበር ነገሩ እንትን ያለኝ ማለት ነው። ስራ እየሰራሁ እያለ አጋጣሚ ያው ሲብስ ወደ ቤት አመጡኝ ጓደኞቼ።
እሺ።
ከቤት ከመጣሁ በኋላ ያው ከባለቤቴ ነበረ ከኔ ጋር አብሮ እንትን ሲል ነበረ። ግን በሌላ ሆስፒታል በሽታዬን ሊያውቁልኝ አልቻሉም ነበር እና የጨጓራ ባክቴሪያ እና አሜባ ነው ብለው መድኃኒት ሰጥተውኝ ነበረ።
እሺ።
እና እዛም እየወሰድኩኝ ህመሙ አልቀነሰልኝም ነበር ማለት የሰጡኝ መድኃኒት በቃ የመጨረሻዋ ሰዓት በቃ ያው ማለት ጭራሽ ሆኖ color እየቀየረ ምናምን መጣ።
እሺ።
እና አከራይ ናት እና የአከራያችን እህት ናት። ይህ ነገር ጨጓራ ባክቴሪያ አይደለም፣ እባካችሁ ከመሞቷ በፊት ነፍሷን እናድናት አለቻቸው። ማለት እዚህ ባለቤቴ ነበር፣ ሌላ ሰው ነበርና በድንገተኛ ሌላ ሆስፒታል ይዘውኝ ነው ወደ ጳውሎስ ላኩኝ።
እሺ።
ጳውሎስ ማለት ብዙ patient አለ፣ ብዙ ማለት ነው። ግን ከነዛ ሁሉ patient መካከል እኔን ነበረ ሲከታተሉኝ የነበረው። እና ትርፍ አንጀት ነው ነበር ተብሎ የተጻፈላቸው ማለት ነው። እነሱ ሲያዩት ትርፍ አንጀት እንዳልሆነ አውቀውታል። ያው እኔ ለማጽናናት ያህል ትርፍ አንጀት ነው፣ አሁን ይወጣል፣ ምንም አይሆንሽም ምናምን አሉ። እና የተፈጠረው ከማህፀን ውጪ እርግዝና ነበረ። እና ያ እንትን ከማህፀን ውጭ እርግዝና መሆኑ ብቻ ሳይሆን በቀኝ በኩል ያለውን የማህፀን ቱቦዬን አፈንድቶት ነበር። ያው በሞትና በህይወት መካከል ነበር እና ባለቤቴ ነበር አጠገቤ የነበረው ማለት ነው። ማንም ሰው አልነበረም። በሱም ወገን በእኔም ወገን የነበረ ሰው ማንም አልነበረም። አከራዮቻችን እየደወሉ ያለውን ነገር ይጠይቁት ነበር። እንዴት ነው ምናምን ብለው ማለት ነው። እና አንድ ጓደኛዬ ናት፣ እሷም ቡግንጂ አሟት ሲደወልላት ፍቅር ሞተች እያለች ነበር ስታለቅስ የነበረው። ማለት ገና ኦፕራሲዮን ልትሆን ነው የሚባለው ነገር ስትሰማ ማለት ነው። መጣች። እሷም የሆነ ጋቢ ምናምን ይዛለች። የኔ color አይደለም ያለው፣ ቀይሮታል። ማለት በቃ oval ኡ በጣም እየጨመረ ሲመጣ ነው ለካ እኔን እያስጮኸኝ የሚያመኝ የነበረው፣ ወደ ላይ የሚለኝ ነገር የነበረው ማለት ነው። እና ስታይኝ በቃ የምተርፍ ማንም ሰው ትተርፋለች አላሰብም። እና የ3 ሰዓት surgery የሚሰሩ ከዛም በኋላ ደግሞ አሁን ልነግርህ የፈለኩት ይህንን ነገር ብዙዎቻችን period ኣችን ሲፈስ ያረገዝን አይመስለንም።
Period ምን ሲሆን?
አዎ፣ period እየፈሰሰኝ ስለነበረ ይህ ነገር የተፈጠረው ማለት ነው። Period ሲፈሰኝ ስለነበረ እርግዝና አይታየኝም እና ብዙ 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 እህቶቼ፣ ብዙ እናቶቼ በዚህ ምክንያት ህይወታቸው አለፈ በእንደዚህ አይነት ወይ ማለት ነው። እና አንዳንዴ ራሳችንን check ብናደርግ ሆስፒታል ሄደን ግዴታ ባስ ሲልብን ነው። ሁላችንም ማለት ሁሉም ኢትዮጵያ ሲብስበት ነው ሆስፒታል የሚሄድ፣ ከእኔም ጨምሮ ማለት ነው። ግን አብሶ ወጣቱ፣ በቃ ወጣቱ ወጣቱ እንጃ ከኔ ጋር አራት patient ነው እንደዚህ አይነት ነገር የገጠመው። እውነቴን ነው ደግሞ እንዳለ በእኔ ኤጅ ያሉ ናቸው። ከ25 እስከ 30 ያሉ ልጆች ናቸው እንደዚህ አይነት ነገር የገጠማቸው ማለት እና በቃ ሴቶቹ ሄደው ራሳቸውን check ቢያደርጉ period ስለፈሰሰ ሁሉ ስለፈሰሰ ብቻ እርጉዝ አይደለሁም ማለት አይቻልም። በአሁኑ ሰዓት ከማህፀን ውጭ የሆነ ነገር period ይፈሳል፣ ግን አንተ እርጉዝ ነህ። ልጁ ግን ከማህፀን ውጭ ነው ያለው። ያንን ደግሞ እኛ አናውቀውም።
እርግዝና መጣ ተብሎ ያው ብዙ ሰው ጋር የሚታሰበው period ሲቀር እርግዝና አለ ነው።
አዎ፣ ግን ያ ነገር እንዳለ ሆኖ ደግሞ period እየፈሰሰ እርግዝና አለ።
እርግዝና ሊኖር ይችላል።
ግን ልጁ ከማህፀን ውጭ ነው የሚሆነው ወይም ጽንሱ ከማህፀን ውጭ ነው የሚሆነው። ገባ? ከዛ ህመሙ ሲብስ ነው ሆስፒታል የምትሄደው። አሁን እኔ አላወቅኩትም፣ ሌላም ሐኪም አላወቀም። ገባ? ጳውሎስ ግን ወዲያው እንዳለ ሲያዩት ፊት ለፊት ovary ው ፈንድቷል በቃ። እና ለምን መጣሽ ሁሉ ያለኝ ዶክተር አለ። እንደዚህ እስክትሆኝ ድረስ የት ነበርሽ ያለኝ ዶክተር አለ። እኔ ጭራሽ እርጉዝ ነሽ ሲሉኝ ኧረ እኔ አይደለሁም፣ ለምን period ስለማይ ማለት ነው። እራሳችሁን እኮ check ስለማታረጉ ነው ከአንቺ ጋር አለኝ። አሁን ከአንቺ ጋር አራተኛ ሰው እንደዚህ አይነት ነገር ሲመጣ ነው ያለኝ። እና ሴቶች እህቶቼ ራሳቸውን እየሄዱ check ቢያደርጉ በቃ በትዳርም ዓለም ውስጥ ሆነው ከትዳር ዓለም ውጭም ሆነው እንደዚህ አይነት ነገር ያጋጥማል። እና ያ ነገር ወጣልኝ፣ እኔ እግዚአብሔር ይመስገን ህይወት ተረፈ። ግን ማለት ነው ባለቤቴን በይበልጥ ማለት ነው እንደ እናት እንደ አባት ሆኖ ነው ነቢል ያስታምመኝ እና አባት ማረገው ነገር ሆኖ ያስታምመኝ። እና አንዳንዴ ጥሩ ሰው እንዳለ ሆኖ መጥፎም ሰው አለ። ግን ሴት እህቶቼ እባካችሁ በቃ እራሳችሁን መሄዳችሁ check አድርጉ። Period ስለፈሰሰ ብቻ አይደለም፣ period ስለቀረ ብቻ አይደለም እርግዝና የሚመጣው። እና በይበልጥ በቃ በይበልጥ ደግሞ እግዚአብሔርን አመሰግነዋለሁ። እግዚአብሔር ምክንያት ስለነበረው ነው። ብቻዬን ብሆን ይህ ነገር ሲፈጠር ወይ በጓደኝነት ቢሆን ኖሮ አላውቀውም። ገብቶሃል? ምክንያቱም ደህና ነኝ፣ ጨጓራ ባክቴሪያ ነው ያልኩ መድኃኒት ወስዳለሁ። ያ ነገር እንዳለ ሆኖ ደግሞ እሱ ከኔ ጋር በጣም ብዙ ስቃይ ታይ ብዙ ማለት ነው። እስቲ ዶክተሮቹ ራሳቸው እንዴ ምን አይነት ሰው ነህ እስከ ማለት ነው የደረሱት። በቃ ምንም ነገር ይቅር ህይወቷን አትርፉልኝ ነበር ሲል ነበርና በዛ ሰዓት የነበረው ጭንቀት ማንም አጠገቡ የለም። አስበው ወይ ጓደኛ ወይ ምን ማንም የለም አጠገቡ።
ያ በጣም ከባድ ነው።
ብቻውን ነበረ። እዛ ጳውሎስ ከ surgery እስከወጣ ድረስ ወደ surgery ክፍል እስክትገባ ጭራ still ፈርም ይፈርም እንኳን ሲባል no no አይፈርምም ራሴ ነው የሚፈርመው ነበረ።
በጣም ከባድ ነው።
ግን እሱ ነግረውታል እሱ አስቀድሞ ያ ነገር ነው። ለእኔ ግን ትርፍ አንጀት ነበር የተባለው። ሌላ ጭንቅላትሽ የመበላሸት ወይም ደግሞ አይፈልግም ብላ ህይወቷ እንዳያልፍ ተብሎ እንዳትነግራት ብለውት ነበር። ግን እንደዛም ሆኖ ብቻውን ማለት ነው፣ ብቻውን በቃ ወጣች አልወጣች የሚለውን የሚጠባበቀው እሱ ነው። ከዛ ያው እኔ የ3 ሰዓት surgery ውን ጨረስኩ ወጣው። ከወጣው በኋላ ግን እንዴት ነው አንተ የሆነ ነገር ሲወጣ የሚሰማ ስሜት አለ እና ሁሉም በቃ እንትን ይሉ ነበርና ከነርሶቹ ጋር ማውራት ጀመርኩ እኔ ማለት እንደዚህ ደህና እንደሆንኩ እንዲነግሩት ማለት ነው። እዛ ኧረ ወዲያውኑ የነቃችሁ ብለው አሉኝ ሲል አዎ ወዲያውኑ የነቃሁት በቃ መውጣት ስለማይቻል ነው ነበር ያልኩትኝ። እና ከዛ በኋላም still ስራ ፈቶ አስበው ወንድ ልጅ ነው መቶ አብስሎ ማለት ወንድ ልጅ አያበስልም እያልኩ አይደለም፣ ወንድ ልጅ እንትን አይልም እያልኩ አይደለም። ግን እሱ ከኔ ጋር አብሮ ስቃይ አይቶ እኔ እንጃ እኔ ቃላት የለኝም። በእርግጥ እግዚአብሔር ለእኔ ብሎ ሲያዘጋጀው ምክንያት ስላለው
አንዳንዴ እኮ አንዳንድ ነገር ሲመጣም እንዲህ አይነቱን ነገር ሊያስረዳሽ ጭምር ይሆናል። አየሽ?
አዎ፣ ግን በቃ ነገሮች ተደራርበውብን ነበር። ይህ ነገር እንደዚህ ማለት ያው በኦፕራሲዮን በምንም ባይሆን እንደዚህ እርጉዝ ሆኜ ወድቄ ምናምን ብዙ ነገር እንትን ብሎኝ ነበር፣ fail አድርጎብኝ ነበር።
ስለዚህ ይሄኛው የመጀመሪያ እርግዝናሽ ነው ፍቅርተ?
የነበረው?
መጀመሪያ እርጉዝ ነበርኩኝና ጫማ አንሸራቶኝ እንትን ብሎ fail አድርጎ ነበር። ከዛ በኋላ ነው እኔ አላወቅኩም እርጉዝ መሆኑን። ያው ይሄኛውም ማለት ነው እንትን አለ።
ይሄኛው እሺ፣
በቀኝ በኩል ያለው የማህፀን ቱቦ ወጣ። አሁን በግራ በኩል ያለው የማህፀን ቱቦ አለ እና በእርግጥ ሰጭም ነሽም ልጅም እግዚአብሔር ነው፣ ሰው ልጅ አይደለም። እና ተስፋ እንኳን አልቆረጠም እንደዛ ብለው ሲነግሩት ማለት ነው። እንዴት የማለት ቢሆን እሷ ብቻ ትትረፍ፣ እሷ ጤነኛ ትሁንልኝ ነበር ሲል የነበረው ነው። እናትህ ወይ ቤተሰብ ካልሆነ ማንም ሰው እንደዛ አይልም። በጤነኝነት ከሚወድ ሰው እንኳን በበሽታ ሰዓት ይጠላሃል። ያ ነገር አለ። እሱ ግን ከኔ ጋር ነበር አብሮ ሲሰቃይ ነበር። አይበላም። ለምን እኔ ስለማልበላ ምግብ ፈሳሽ ነበር የሚታዝዝልኝ። አይበላም። ስራ ሄዶ እንኳን ቢመጣ confidence አይኖረውም። እዚህ ጓደኞች ያለው ምናምን ከኔ ጋር ሲሆኑ confidence አይሰማም። 30 ጊዜ ነው የሚደውለው። በቃ ማለት ሌሊቱ ሞቼ የማደርገው የሚመስለው ጊዜ አለ እና ያንን ጊዜ አለፍ ነው። አሁን ወር ሆኖኛል ሆስፒታል ከወጣሁ ማለት ነው። እና አሁን በሙሉ ጤነኝነት ነው ያለሁት፣ እግዚአብሔር ይመስገን።
ከእንትኑ ጋር በተያያዘ ከዛ በፊት ምናልባት ያው እርጉዝ መሆንሽን አላወቅሽም በእርግጥ በወቅቱ፣ ግን ወደዚህ ነገር እንዲመጣ የሚያደርጉት ምክንያቶች ብለው የነገሩሽ ነገር አለ ሐኪሞቹ?
አዎ፣ አሁን ምን መሰለ፣ period ይፈሳል በየወሩ ማለት ነው። እና አጋጣሚ ልጁ ማህፀኑ ልጅ የሚቀመጥበት እንትን አለ፣ ቱቦ አለ። ከዛ ውጪ ይሆንና ነው እና ከማህፀን ውጪ ሲሆን period ይፈሳል እንደ ማንኛውም ማለት ነው። በቃ ወሩን ጠብቆ ይፈሳል። አንተ ግን አታውቀውም። እና ያ ማለት ደግሞ እኛ ራሳችን period ስለፈሰሰን ብቻ ልጅ የለንም ማለት አላረገዝም ብለን ነው የምናስበው።
ማለት ላይ
ሁሉም ማለት ነው። እኔም ብቻ ሳይሆን ብዙ እህቶቼ period ስለፈሰሳቸው አላረገዝንም ብለው ነው የሚያስቡት። ያ ነገር ደግሞ አይደለም። ገብቶሃል? አሁን ሴት ልጅ አግብታ በትዳር ዓለም ውስጥ እያለች መከላከያ ካልወሰደች check ማድረግ አለባት። ወደ ካንሰር ሁሉ ይቀየራል። ሐኪሞቹ እንደነገረችኝ ማለት ነው ዶክተር፣ ወደ ካንሰር ሁሉ ሊቀየር ይችላል ባለማወቅ ማለት ነው። እና ያንን ነገር ደግሞ እኛ ራሳችን ግዴታ ስንታመም ወይም በሽታ ሲጫነን ነው ሆስፒታል የምናስበው እንጂ ማናችንም በ normal ጊዜ ጤነኛ ሆኜ ሄጄ ልመርመር ጤና ልወቅ አትልም።
የለም፣ ስንወድቅ ነው።
ግን አሁን ግድ ነው በቃ አብሶ ሴት እህቶቼ ማለት ነው። ወንድ ልጅ አያረግዝም በእርግጥ፣ ግን የዛን ያህል ደግሞ ከአንተ ጋር የሚሰቃየው ስቃይ አለ።
አዎ፣ በጣም።
አንተ አንደኛውን ታመሃል፣ ሐኪም እጅ ላይ ነው። እሱ ግን ሐኪም የማያይለትን በሽታ ነው ይዞ የሚጠብቀው።
በጣም በጣም።
ይህን በቃ ማለት ከቤተሰብም አቅም ማለት ነው። ቤተሰብም እኮ አንተ ህመምህን እኮ አንተ በቃ በሁሉም ነገር ታመህ እርዳታ እየተደረገ፣ እነሱ ግን እርዳታ ይደረግላል። በዛ መሀል ስንት ሌላ በሽታ የሚመጣባቸው ሰዎች አሉ። ደም ግፊት፣ ስኳር፣ በድንጋጤ የሚመጣባቸው። ግን ያ ነገር ከመፈጠሩ በፊት ግን ራሳችን ሄደን check ብናደርግ።
በጣም በጣም ተገቢ መልእክት ነው ፍቅርተ። እኔ እንግዲህ በጣም በመጀመሪያ እንኳን አተረፈሽ፣ እንኳን አተረፈሽ ማለት ፈልጋለሁ። በጣም ትልቅ ነገር ነው። ከዛ ሁኔታ ውስጥ ተርፈሽ አሁን ከኛ ጋር ለማውራት በመቻልሽ በጣም ደስ ብሎኛል። ትልቁ ነገር እንዳልሽው የመጀመሪያው ነገር ማለት ነው። ሁለተኛው ነገር እንግዲህ ያው ይዘን የምንዞረው ሰውነት ውስጥ እንደ ሰውነታችን ቁጥር ሁሌም ብዙ ችግሮች አሉ። እንዳልሽው ቆመን ስንራመድ ያለን ይመስለናል።
አንዳንዴ ያለንበትን ሁኔታ ማወቅንም የመሰለ ነገር የለም። ስለዚህ check የመደረጉ ደግሞ እንዳልሽው ሲጥለን ነው ብዙዎቻችን የምንሄደው። እንገፋለን እንገፋለን እንገፋለን፣ ስንወድቅ ነው መጨረሻ ላይ እዛ ላይ የምንደርሰው። አዎ፣ እና እንደ ሰውነታችን፣ እንደ ጾታችን፣ እንዳለንበት ሁኔታ የሚገጥሙን የተለያዩ ፈተናዎች፣ የተለያዩ ህመሞች ይኖራሉና ከምንም በላይ እንግዲህ ሰውነትን ማድመጥ አይደለም፣ ያለንበት ሁኔታ ማየት፣ የተለየ ነገር አለ ያለ መስሎ ሲሰማን ወደ ሕክምና ቦታ መሄድ፣ ያለውን ነገር check ማድረጉ በጣም ጥሩ ይመስለኛል።
አዎ፣ አሁን አንድ እሱ፣ ሁለተኛ ነገር ደግሞ መቤት ሴቶች የምንሸወድበት part ምንድነው? Period በየወሩ ይመጣል። ገብቶሃል? አሁን ብዙዎቻችን እርግዝና ብለን የምናስበው period ሲቆም ነው።
ሲቆም ነው።
አሁን አርግዣለሁ ወይም ደግሞ አርግዤ ይሆናልን ብለህ ተጠራጥረህ ነው ሆስፒታል የምትሄደው። ገብቶሃል? ይሄ ግን እርጉዝ መሆንህንም አያሳይህም። እርግዝናም እንዳለ አታውቀውም። Period እየፈሰሰ ነው። የህመሙ አይነት ይለያያል። እኔን ያመመኝና ሌላኛዋን patient ያመማት አንድ አይነት ሊሆን ይችላል። ገብቶሃል? እኔ አሁን
እንትኖቹ ግን እናንተ ላይ የታዩት ምልክቶችስ ተቀራራቢ ናቸው?
እኔ አሁን ሲጀምረኝ የጀመረኝ እዚህ ደረቴ ላይ እና እምብርቴ ላይ ነው ቁርጠት የነበረኝ ማለት ነው። ከዛ ደረቴ ላይ እና እምብርቴ ላይ ቁርጠት ነበረኝ። በጣም ኃይለኛ ማስመለስ ነበረኝ። የበላሁትም የጠጣሁትም እንትን አይልም ነበር። ውሃ ጠጥቼ ከሆነ ይወጣል። ውሃውን ወጥቶ እንኳን ማለት ነው የሆነ እንዴት ነው ምግብ ሲሸተኝ ይወጣል። ግን ያንን ሁሉ እንትን ሲል ቆይቶ ነው በቃ በመጨረሻው ሰዓት እያዳከመኝ ሲመጣ በግራም በቀኝም ጎኔ በጣም ኃይለኛ ቁርጠት ከእምብርቴ ሌላ ማለት ነው። በጣም ኃይለኛ ውጋት የሆነ ቁርጠት ነበረኝ እና በጎኔ መተኛት አልችልም፣ በግራዬም በቀኝም መተኛት አልችልም። በቃ በጀርባ ነው። በሆዴም በጀርባ እንደዚህ ሆዴን ቆርጦኛል ብለህ በሆዴ ትተኛለህ አይደል? እንደዛም የለኝም ነበር። በቃ ማለት የሚያስጠላ ነገር ነበር የነበረው ስሜት ማለት ነው።
እኔ ሳታውቂው የሆኑ የነበሩ ነገሮች ነበሩ።
አዎ፣ እኔ ግን አላወቅኩትም። ገብቶሃል? በሰዓቱ ግን በቃ የሆነ የመረበሽ የመጨነቅ ስሜት አለኝ፣ ግን እንደዚህ ጫን ብሎ አልመጣም ነበረ። በቃ ውስጤ ሰላም አልነበረም። የሚበላው ነገር አይረጋም ምናምን እና ሊያውም ራሴ ቤት check አደረኩኝ፣ ምናልባት እርግዝና ይሆናል ብዬ ማለት ነው። ራሴ ሳይ የእርግዝና ምልክት የለውም፣ ምክንያቱም ከውጪ ስለሆነ ማለት ነው። አይ በቃ የለም ማለት
የማቅለሽለሽ ማስመለሱ እንዲህ ምናምን ሲኖር ብዙ ሰው ያው እርግዝና ብሎ ነው የሚገምተው።
አዎ፣ እንደዛ ሲሆን አደረግኩ ቤት ውስጥ ማለት ነው።
check አደረግሽ?
ከፋርማሲ ገዛ መጣው አደረግኩ፣ ግን ምንም አይነት ምልክት የለውም ነበረ ከውጪ ስለሆነ ማለት ነው። ከዛ በኋላ ነው ጭራሽ እየባሰ እየባሰ መጣ እና እየባሰ ሲመጣ ከለሬ እየተቀየረ የአይን ከለሬ እና ሊያውም የመጀመሪያ የሄድኩበት ዶክተር ማለት ነው የጨጓራ መድኃኒት ሲወጋኝ እቺ ልጅ የአይን ከለሯ ተቀይሯል አለው ባለቤቴ ማለት ነው። ሌላ ሆስፒታል ሌላ ቦታ አላኳችሁም እዚሁ ነው መድኃኒት እንትን ያላችሁ ሲለው አዎ እቺ ልጅ ነገ ይዘሃት ነው ማየት ፈልጋለሁ አለው እና አጣደፈኝ። ዶክተሩ ጋር ምሳሌ ማለት ነው አጣደፈኝ። ያው በድንገተኛ ይዞ የሚሄዱ ጳውሎስ የጳውሎስ ዶክተሮችንም ነርሶቹንም ማለት ነው በጣም ነው የማመሰግናቸው። እውነቴን ነው እኔ እንጃ ዘመድ ናት እስክባል ድረስ ማለት እነሱ ስላወቁት ነው ወይ እኔ ከሌላ patient ተለይቼ አይደለም፣ ግድ ህይወት ማትረፍ ስላለባቸው
የሚብሰውን መለየት ስለሚችሉ ወዲያው እዛ
አዎ በሽታውን ስለለዩ በቃ የተለያዩ ከነርስ እስከ ዶክተር ድረስ እየመጡ በቃ እኔ ነው የሚያዩት። ምግብ እንዳትወስድ ውሃ እንዳትወስድ እንኳን ሲባል የሆነ እንዲህ ውሃ ይጠማሃል፣ ግሉኮስም ተደርጎልህ ውሃ ይጠማሃል። በጣም ኃይለኛ ውሃ ጥማት ነበር እና ውሃ እንኳን እንዳልጠጣ እየተፈራረቁ ነበር የሚመጡት። ውሃ ጠምቶኛል ውሃ ልጠጣ እንኳን እንዳልል ማለት ነው። ከ surgery ም ከወጣሁ በኋላ በጣም ነበር ክትትል ሲያደርጉ የነበረው። ይሄ ቁስሉ በቃ ሁሉም ነገር ማለት ነውና የትናንት የሐሙስ ሳምንት ቀጠሮ ነበር። ሲሄድ በጣም ነው የደነቃቸው። እንዴ ፍቅርተ ቁስልሽ እኮ የለም ያሉ።
በጣም ደስ ይላል። በጣም ደስ ይላል።
ቁስልሽ የለም፣ የውስጡም የላይኛውም ደርቋል። እኛ ያሰጋን ሰውነቴ ትንሽ ወፈር ይላል፣ የውስጡ ነበር ተቆርጦ ሲወጣ ያው ቆርጠው ሲያወጡት ቱቦውን ይሰፉታል በውስጥ ማለት ነው። መጀመሪያ ከቀደዱት ሌላ ማለት በቀኝ በኩል ያለው ማህፀን ሲወጣ ተሰፍቷል። ያ የተቆረጠበት part ማለት እስቲል እዛ ላይ እንኳን ደም የለም። በአንድ ወር ውስጥ እንደዚህ አይነት ለውጥ አላየንም እኛ ነው ያሉት። ይሄን ያህል ማለት ነው። ግን እሱ እግዚአብሔርም ተጨምሮበት ነው ከነሱ። እኛ ደግሞ ለራሳችን እግዚአብሔር አለ ዶክተር አለ ብለን ሰው ለራሳችን እኛ ምን አይነት ስሜት ይሰማናል? ራሴን ስላመመኝ አድቪል እውጣለሁ አይደለ? ይሄንን ግን አናውቀውም። ወይ ሆዴን ስለቆረጠኝ የቁርጠት መድኃኒት ሊወስድ ይችላል። ያ ቁርጠት ከየት መጣ ብለን ጠይቀን አናውቅም።
አዎ፣ ለዚህ እኮ ነው አሁን እንደዚህ በተለምዶም ራሱ የምንወጣቸውን ኪኒኖች ፍቅርተ እንትን ጋር መሄዱ እኮ አስፈላጊ የሚሆነው ለዚህ ነው። እኛ በተለምዶ ራሳችንን ማመመን የሆነ ነገር ተሰማን ብለን እንውጣለን። ግን በአግባቡ የመጀመሪያው ከኪኒኑ በፊት ምርመራው ነው መቅደም ያለበት። ምክንያቱም ሌላ case ሊኖር ስለሚችል አሁን አንቺ እንደገጠመሽ ማለት ነው። እና ይሄ በጣም ትልቅ ማሳያ ይመስለኛል። አንቺ ያለፍሽበትም ነገር አሁን ለሚሰሙን ሴቶች አድማጮቻችንም በተለያየ መልኩ በዚህ ውስጥ ያለፉም ይኖራሉ። ነገር ግን በጣም ልብ ማለት ያለባቸው ነገር እንዳለ የሚያሳይ ይመስለኛል።
እንዴ አዎ፣ አብሶ ሴት ልጅ በጣም እኔ አንተ ከአንድ ሰው የሆነ ትምህርት መውሰድ አለብህ። ገባህ ነቢ? እኔ ከጓደኛዬ ከኔ የሆነ ነገር መውሰድ አለባት። እህቴ ከኔ የሆነ ትምህርት መውሰድ አለባት። ለምን እዚህ ጋር እኔ እንደዛ ሆኜ ስታይ ነገ የሚፈጠረውን ነገር ማሰብ አለብን ሁላችንም ማለት ነው። ግን እንደዚህ አይነት ነገር አይፈጠረብንም። በቃ ወይ ሲብስብን ወይ ደግሞ በቃ አልጋ ስንይዝ ነው ሆስፒታል የምንሄደው።
እንደዛ ነው የሚሆነው።
እኔም እንደዛ ነው የሄድኩት። ግን በሰዓቱ ያ ስሜት እኔ ጋር ባይመጣ ባልታመም ግን በቃ ዝም ብሎ የሚያቅለሸልሸኝ ቢሆን በቃ ለሚያቅለሸልሸኝ መድኃኒት ፋርማሲ ሄጄ ልግዛ ነው። ገባ? ነገሩ ጫን ብሎ ስለመጣ ነው እኔም ራሴ ያንን ነገር ያወቅኩት። ግን ቢሆንም ደግሞ የሰው ልጅ ከአንዱ አንዱ ይማራል።
አዎ፣ መሆንም ያለበት እሱ ነው።
እኔ ከእኔ አንድ ሰው ቢማር ነገ የአንድ ሰው ህይወት አተርፋለሁ ማለት ነው። ከኦፕራሲዮንም ሰውነትንም ከማጣት አሁን የመውለድ እድል እንኳን ላይኖርክ ይችላል እንደዚህ አይነት ነገር ሲፈጠር ማለት ነው። ገብቶሃል አይደል? እግዚአብሔር ይመስገን ለእኔ ዶክተሩ ብሎኛል ከ6 ወር በኋላ ማርገዝ ትችላለሽ፣ ግን ከአንድ ወር ጀምሮ የሐኪም ክትትል አለሽ። ምክንያቱም አንደኛው ይኸው የቀኝ በኩል ያለው ማህፀኔ ስለሌለ የሚደግፈው ስለሌለ በሐኪም እገዛ ነው ያለኝ። ገባህ አይደል? ጭራሹን ደግሞ አትወልድም የሚባሉ ማለት ያ ነገር ደግሞ ከመፈጠሩ በፊት ሄደክ የሆነ አብሶ በቃ ተሞ እንዲህ ነው ኩላሊት አሁን fail አደረገ የሚባለው ስለማናውቀው ነው፣ ሳናውቀው ነው። ምክንያቱም ዝምተኛ ገዳይ ነው። ሲብስ ነው ህመሙን የምናውቀው። ሄደን ግን የሆነ ስሜት ተሰማን አድቪል እንውጣለን። ሄደን የሆነ ነገር ተሰማን ፓናዶል እንውጣለን። ያ ነገር ጭራሹኑ በሽታውን ያባብሰዋል እንጂ አድነን። ከዛ በመጨረሻው ነገሮቹ ቀለሉ ብለህ ጫን ሲል ሆስፒታል ትሄዳለህ። ካበቃለህ በኋላ ማለት ያ ነገር ደግሞ መፈጠር የለም። የሆነች ስሜት ስትኖረን ማለት እነዚህ ሰዎች ፈጣሪ እኮ ተጨምሮባቸው ነው አይደለ? ፈጣሪ አብሯቸው ስለሆነ ነው እኛን ሊያድኑ የመጡት እንጂ ስለተማሩ ብቻ አይደለም። ፍጡሩን የማይጥለው ፈጣሪ ብቻ ነው። ግን እኛስ ምን እያደረግን ነው? ወይ ሲብስብኝ አልጋ ላይ ተኝቼ ፈጣሪ ሆይ ምን አደረግኩ እንደዚህ የምታረገኝ ብዬ ፈጣሪ ማማረር አይጠበቅብኝም። መጀመሪያ እኔ ምን አድርጌያለሁ ፈጣሪን ከማማረሬ በፊት ለእኔ እኔ ፈጣሪ ማማረር እኔ ለፈጣሪ ምን አድርጌለታለሁ? በእርግጥ ምንም ማድረግ አይጠበቅብኝም፣ ግን እኔ ሳግዘው ነው ፈጣሪ ሊያግዘኝ የሚችለው። እኔ እያመመኝ የቤት ተኝቼ ፈጣሪ ያውቃል የምል ከሆነ ጫን ሲል እንዴ ፈጣሪ ያውቃል እያልኩ ታመምኩ ብል ማለት ነው። ግን ሄደክ አንተ ራስህ በአሁን ሴት ልጅ Period ይፈሳታል። በ3 ወር አንዴ እንኳን በ15 ቀን ውስጥ ይፈጠራል ይሄ ነገር። ስለዚህ ከማህፀን ውጭ እርግዝና በ15 ቀን ውስጥ ይፈጠራል። ያንን እንኳን check ማድረግ አለባት። በቃ ትንሽ ነገር ናት፣ ግን ብዙ ወጪ ታወጣለህ ስትያዝ። ከመያዝ በፊት ግን ትንሽ ነገር ናት። አልትራሳውንድ ላይ ምናምን ይታያል።
ይታያል።
ያቺ 100 ምናምን ብር ከፍዬ አልትራሳውንድ ከምታይ በሽታው እስኪመጣ ድረስ ጠብቀዋለሁ።
ከዛ በኋላ የመጣው ስቃዩም ቢሆን እዚህ ደረጃ ላይ ደርስም።
ሲብስ ትሄዳለህ። አዎ ሲብስ ትሄዳለህ። ሲብስ ስትሄድ የምትጓጓለትን ነገር ሁሉ አጠቃላይ ልታጣው ትችላለህ። ገባ? ያንን ነገር ደግሞ እንዲፈጠር እኛንን ክፍተት እየፈጠርን ያለ ነው ማለት ነው። ግን
ከምንም በላይ ደግሞ ቅድም አንቺ ስትይ እንደነበረው ፍቅርተ፣ ትልቁ ነገር አንቺ ያለፍሽበት ነገር ሆኖ ሁለተኛው ደግሞ በአንቺ መታመም ብዙ የሚነኩ ሰዎች አሉ፣ ከባለቤትሽ ጀምሮ።
እንዴ ያው
ማናችንም ሰዎች አንድ ሰው የሆነ ነገር ሲሆን ሌላው ሰው ጋር የሚደርስ ሌላ የሚጋባ ስሜት አለ። እና አሁን የባለቤትሽም ያለፈበትን ሁኔታ አሁን ከምትናገሪው ነገር በደንብ መገመት ይቻላል።
እንዴ በጣም
እንግዲህ መቼም አይበለውና አንቺ ላይ ሌላ ነገር ሆኖ ቢሆን በተመሳሳይ ሁኔታ የሰማኋቸውም የማውቃቸውም ታሪኮች ስላሉ ነው። ፍቅርተ፣ ለምሳሌ በወሊድ ምክንያት ባለቤቶቻቸውን ያጡ አሉ። ምን አይነት ስቃይ እንደሚያሳልፉ ልነግርሽ አልችልም። ልጅ አገኛለሁ ብለሽ ባለቤትሽን ስታጪ ማለት ነው፣ የሚወዳትን ሚስቱን ልጅ አስበው ነገሩ ግን በተቃራኒ ሆኖ በወሊድ ምክንያት አልፋ ከዛ በኋላ እሱ የሚኖረውን ህይወት አንዳንዶች ለዛ ነገር በቃ ለሞቷ እኔ ምክንያት ነኝ እስከ ማለት ነው የሚደርሱት። የጸጸቱ ልክ ነው ምልሽ በጣም ከባድ ነው።
አዎ ያ ነገር እንዳይፈጠር ደግሞ እኛም ልናግዛቸው ይገባል።
ይገባል። ለዚህ ነው አሁን ለአንድ ሰው ራሱን check ሲያደርግ ያለበትን ሁኔታ ነገሮችን በተቻለ መጠን ራሱን ለመጠበቅ ጥረት ሲያደርግ ራሱን ብቻ አይደለም በዙሪያው ላሉ ሰዎችም ነው ይሄን እያደረገ ያለው ብዬ ገምታለሁ። ለሚጨነቁ ቤተሰብ፣ ጓደኛ፣ በቃ ጓደኛ የሞተች ብላ ያለቀሰችው የቅድሟ ጓደኛሽ።
አዎ አዎ በጣም ነቢል እሱ እኔ አሁን ማለት ነው እንግዲህ አስብ ታማለች፣ ጉንጅ ወጥቶባታል። ደውሎ ፍቅር ታማለች ዮርዲ እና ጳውሎስ ነው ያለነው፣ ኦፕራሲዮን ልትሆን ነው፣ ጋቢ ይዘሽላት ነይ፣ ጋቢ ሳንይዝ ስለመጣን ብሎ ነው የደወለላት። ግን እንዳለ ማለት እንደዚህ ለሚያውቁኝ ጓደኞች እየደወለች ነው፣ ፍቅር ልትሞት ነው፣ በቃ ተቀዳ ሊገሏት ነው እያለች ነበር ስታለቅስ ነበር። እንደዛም ሆኖ ተረፈች እንኳን ሲባል እቤት ቁጭ ብላ ለቅሶ ነው በቃ ቁጭ ብላ መታሟታል። ቁጭ ብላ ለቅሷን ነበር የምታለቅስ። ተይ ምንም አትሆንም ስትባል እንኳን አላመነች። ይሄን ያህል ማለት እንግዲህ ጭራሽ ወደ ሌላ ነገር ውስጥ እንዲገቡ ነው የምታደርጋቸው።
ያ ነው የአንድ ሰው ህመም የስንት ቦታ እንደሚደርስ ማሳያ ነው ይሄ። እያንዳንዱ ሰው ጋር እንዴት እንደሚተረጎም ምን አይነት ህመም እንደሚፈጥር ቅድም አንቺ ስትይ የነበረው እኔ በሐኪሞች እጅ ነኝ፣ እነሱ ግን እዛ ወይ ኮሪደሩ ላይ ሆነው ምን ሆነው ይሄ የማታውቂው የማይያዝ ሌላ ህመም ይመጣል፣ ሌላ ጭንቀት ይመጣል።
በቃ ያንን ነገር ለእነሱም እኛ ስናቅ ራሳችንን እነሱም አይታመሙብንም። ገብቶሃል? እኔ አንዱን ይዤዋለሁ። በድንጋጤ እሱ ቢታመም ወይ በድንጋጤ የሆነ ነገር ቢሆን አስበው እንግዲህ እኔ ያው ዶክተር እጅ ላይ ነኝ፣ ዞረን ዞረን እኩል ልንሆን ነው ማለት ነው። ግን አሁን እኔ ባለማወቅ ይሄ ነገር ተፈጠረ። ከዚህ በኋላ ላለው ነገር ግን ትጠነቀቃለህ። ገብቶሃል? ከኔ ደግሞ ሌላው እንዲማር እፈልጋለሁ።
አይ በጣም ትክክለኛ ሰዓት ነው የደወልሽው። አንቺም ተርፈሽ እዚህ መድረስሽ፣ ሁለተኛ ነገር ደግሞ በዚህ አሁን በነገርሽን ታሪክ ውስጥ ሁላችንም ጋር የሚመጣ መልእክት አለ ብዬ ነው የምገምተው። ላንቺም እንኳን አተረፈሽ፣
አሜን።
ለባለቤትሽም እንግዲህ እንኳን ደስ አለህ በይልኝ።
እሺ እኔም ደግሞ በጣም አመሰግናለሁ ነቢይ፣ እግዚአብሔር ያክብርልኝ።
በጣም አመሰግናለሁ ፍቅር፣ በጣም ነው የማመሰግነው። ይሄኛው ደግሞ በጣም ትልቅ ነገር ደግሞ ያየውብሽ አሁን ሁሉም ነገር ሲመጣ የሆነ የሚለውጠው ነገር አለ። አሁን አንቺ ውስጥ የምሰማውም በጣም በጣም ትልቅ የሆነ ጥልቅ የሆነ ነገር ውስጥ እየገባሽ ነው በምትነግሪኝ ነገር ነው የምልሽ።
ያው
ይሄንን አሁን አንቺ ያለፍሽባትን አንድ ደቂቃ ህመም አሁን እኔ አላቃትም፣ የበለጠ የምትረጀው አንቺ ነሽ።
አዎ
እና አንዳንዴ እንዲህ አይነት ህመሞች አስተሳሰባችን ላይ የሚገርም ለውጥ ይዘው ይመጣሉ። በበጎ ነገሮችን የምንረዳበትን መንገድ አሁን ለባለቤትሽ ምን ማለት እንደሆነ የበለጠ የገባሽ ጊዜ እንዲሆን ያደረገ ይመስለኛል።
እንዴ በጣም
በህመሙ ምክንያት ብዙ እንድትደረጂ ያደረገሽ ነገር ያለ ይመስለኛል እና ይሄም በጣም ትልቅ ነገር ነው። ለሚመጣው አሁን ከዚህ በኋላ ለሚኖረውም ጉዞሽ አሁን ያለፍሽበት ጊዜ በጣም የጥንካሬ ምክንያት ይሆናል ብዬ ገምታለሁ። ያንንም ይዞ ይመጣል። ከዚህ በኋላ ያለውም መንገድ እንግዲህ በጣም የተሻለ ያማረ እንዲሆን እመኝልሻለሁ። በጣም አመሰግናለሁ ፍቅር፣ በጣም ነው የማመሰግነው። መልካም አዳር። አመሰግናለሁ።